ኪነ ጥበብን ለህብረ ብሔራዊ አንድነትና ለሰላም ግንባታ ልንጠቀመው ይገባል ሲሉ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ መልካሙ ጸጋዬ ተናገሩ። በክልሉም ኪነ ጥበብ ለሰላም ያለውን አስተዋጽኦ ለማጉላት የኪነ ጥበብ ባለሙያዎችን በመደገፍ እየተሰራ ነው ተብሏል። ራሄል ደምሰው ዝርዝሩን ትነግረናለች።
ኪነ ጥበብ የሀገር ባህልና ታሪኮችን አጉልቶ ለማሳየት ያለው ሚና ከፍተኛ ነው። በኪነ ጥበብ የሀገር የዕለት ከዕለት ክንዋኔዎችንም ለመዳሰስና የሰላም አስፈላጊነትን ለማሳየት አስተዋጽኦ አለው። በኢትዮጵያ የታሪክ አሻራ ውስጥም ለህብረ ብሔራዊ አንድነትና ለሰላም ግንባታ አበርክቶ ነበረው። የአማራ ክልል የባህልና ቱሪዝም ቢሮም ሰላም ለክልሉ እድገትና ለሕዝብ ነጻነት ያለውን ዋጋ ለማህበረሰቡ ለማስረዳት ሰላምን በኪነ ጥበብ በመስበክ ላይ መሆኑን የቢሮው ኃላፊ አቶ መልካሙ ጸጋይ ተናግረዋል።
አሁን ክልላችን ካለበት ወቅታዊ ሁኔታ ጋር ተያይዞ ስለ ሰላም ለመስበክ፣ ለማስተማር፣ የእርስ በርስ ግንኙነትን ለማጠናከር ኪነ ጥበብ አይነተኛ መሳሪያ ሆኖ ያገለግላል። እስካሁንም ድረስ በተወሰኑ አካባቢዎች ስራዎችን ለማቅረብ ችለናል። እነዚህ ግን በቂ አልነበሩም። So ከዚህ በኋላ ሰላም ላይ ትኩረት በማድረግ የኪነ ጥበብ ስራዎችን አጉልተን በማውጣት ለማህበረሰባችን ተገቢውን ግንዛቤ የማስጨበጥ ስራዎችን እንሰራለን። ምንም እንኳን ህዝባችን የሰላምን ዋጋ የሚያውቅ ቢሆንም፣ የሚረዳ ቢሆንም፣ ነገር ግን በተመጠኑ ቃላት በኪነት በማስደገፍ ስለ ሰላም እንሰብካለን፣ እናስተምራለን። ከዚህ ጋር ተያይዞ ከዞን መምሪያ ኃላፊዎች ጋር በየደረጃው ካለው መዋቅርም ጋር እየተናበብን ያሉን የኪነ ጥበብ አቅሞች በመጠቀም በሰላም ዙሪያ ሰፊ ስራዎችን ለመስራት እንቅስቃሴ ውስጥ ነው ያለን።
የኪነ ጥበብ ባለሙያዎች ከቢሮው ጋር በመቀናጀት ሰላምን ለመስበክም ብዙ እንቅስቃሴዎች ማድረጋቸውን የጠቀሱት አቶ መልካሙ በቀጣይም ከወረዳ እስከ ቀበሌዎች በመውረድ ሰላም ያለውን ጥቅም ለህብረተሰቡ እናሳያለን ብለዋል።
የኪነ ጥበብ ባለሙያዎች ከፍተኛ የሆነ ኃላፊነት አለባቸው። ህዝባችን ያለበት ሁኔታ ይታወቃል። ስለዚህ በህዝቡ ውስጥ ያለውን እውነታ አውጥቶ በማሳየት ሁሉም የማህበረሰብ ክፍል ለሰላም እንዲቆም ከማድረግ አንጻር ከፍተኛ የሆነ ኃላፊነት አለባቸው። ምንጊዜም ኪነ ጥበብ ከእውነት ጋር ነው የሚቆመው። አሁን ደግሞ ያለንበት ሁኔታ እውነቱ ህዝባችን ሰላም የሚፈልግ መሆኑ ነው። ስለዚህ ከሰላም ጋር የተያያዙ ስራዎችን በመስራት ከፍተኛ የሆነ አስተዋጽኦ ማድረግ ይጠበቅባቸዋል። እንግዲህ እንደ ክልል የኪነ ጥበብ ባለሙያዎች ለመተባበር ዝግጁዎች ናቸው። ከነሱ ጋር ተቀናጅተን ሌሎች ባለድርሻ አካላትንም በማሳተፍ እንደ ክልል የተለያዩ የባህል ቡድኖች አሉ፣ የባህል ማዕከላት አሉ። እነዚህን የባህል ማዕከላት በማቀናጀት በማንቀሳቀስ የሰላም ስራው በተሳካ ሁኔታ እንዲጠናቀቅ የማድረግ ስራ እንሰራለን ብለን ነው የምናምነው።
በሚሰሩ ስራዎች ዙሪያ የሁሉም ድጋፍ አስፈላጊ ነው ያሉት አቶ መልካሙ የሀገር ተረካቢ የሆኑ ትውልዶችን የሚያፈራው የትምህርት ተቋም ትልቅ ኃላፊነትን በመረከብ በትብብር ሊሰራ ይገባልን ብለዋል።
የባህልና ቱሪዝም ቢሮ ከሁሉም ተቋማት ጋር በቅንጅት ይሰራል። ከትምህርት ቢሮ ጋር ይሰራል፣ ከጤና ቢሮ ጋር ይሰራል፣ ከሌሎች ባለድርሻ አካላትም ጋር ይሰራል። ስለዚህ ትምህርት ቤቶች ደግሞ ተተኪ ትውልድ የሚፈራባቸው ተቋማት ናቸው። ከዚህ አንጻር ለሰላም ዘብ ሊሆን የሚችል ትውልድ ከማፍራት አንጻር በተቋማትም ውስጥ እንደዚህ አይነት ስራዎችን ለመስራት ጥረት እናደርጋለን። ግን ያ ብቻውን በቂ አይደለም። አሁን በከተሞች፣ በተለያዩ በመንገዶች ላይ፣ በሁሉም አካባቢዎች ላይ ተደራሽ የሚሆኑ ሰላምን የሚሰብኩ የኪነ ጥበብ ስራዎችን እንሰራለን። የእርስ በርስ ግንኙነትን የሚያጠናክሩ፣ የህዝብ ለህዝብ ግንኙነትን የሚያጠናክሩ ስራዎችም እንዲሰሩ የኪነ ጥበብ ባለሙያውን እናበረታታለን። ሰላምን ሊሰብኩ የሚችሉ፣ የእርስ በርስ ግንኙነትን ሊያጠናክሩ የሚችሉ ስራዎችን ለመስራት ጥረት እናደርጋለን። ሁሉንም ተቋማት የሚዳስስ ነው የሚሆነው።
ባህልና ኪነ ጥበብን ለሰላምና አንድነት መጠቀም ከቻልን አትራፊ ነን የሚሉት የቢሮው ኃላፊ ባህልን ለሰላም እንጂ ለጥፋት ልንጠቀመው አይገባም ሲሉም አሳስበዋል።